የአፍሪካ አመራር ልዕቀት ማዕከልና የሸገር ከተማ አስተዳደር የመግባቢያ ስምምነት ተፈራረሙ። የአፍሪካ አመራር ልዕቀት ማዕከል ወይም አፍሌክስ እና የሸገር ከተማ አስተዳደር በዛሬው ዕለት በስካይላይት ሆቴል የመግባቢያ ስምምነት ተፈራርመዋል። በምክትል ርዕሰ መስተዳድር ማዕረግ የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ በአዲስ ሀሳብ ለተደራጀ ሸገር ከተማ የተቋም ግንባታ ያስፈልገናል ያሉ ሲሆን፣ ለዛ ደግሞ አፍሪካዊ አመራር ለመስራት የተቋቋመ ከአፍሌክስ ጋር አብሮ መስራት እንደሚያስፈልግ ገልጸዋል።
ሸገር እንደምታውቁት በሀገራችን ምናልባት በጎን በምስራቅ አፍሪካ በአዲስ ሀሳብ በተደራጀ ሁኔታ የክፍለ ዘመናችንን አዲስ የከተማ ልማት ሀሳብ ይዞ የመጣ ከተማ ነው። ከተደራጀንበት ላለፉት 2 ዓመታት ሰፋፊ ስራዎችን ሰርተናል። የከተማችንን የማስተር ፕላን ዝግጅት፣ አስፈላጊ የሆኑ የህግ ስርዓቶችን ማስተካከል፣ የህግ የበላይነትን ማስጠበቅ፣ ለማህበረሰባችን አስፈላጊ የሆነ አገልግሎት በሚያገኝበት መንገድ የሚሰሩ ስራዎችን በሰፊ ሁኔታ ሰርተናል። እንደዚህ አይነት ስራዎች በሚሰሩበት ጊዜ በብዙ ሀገር የዓለም አቀፍ ልምድ እንዳየነው የተቋም ግንባታ፣ የተለያየ አብሮነት ስራዎች ያስፈልጉናል። በዚህ ላይ ከፍተኛ አፍሪካዊ ተቋም አለን። እድለኛ ነን። በከተማችን ውስጥ ነው። በተለይ branch office ኡ የሚገኘው ሱሉልታ ነው የሚገኘው። የአፍሪካ አመራር ልቀት አካዳሚ ይዞት ከተነሳው ዓላማ አኳያ አፍሪካዊ አመራርን መፍጠር ላይ ብዙ ስራ ለመስራት ተዘጋጅተዋል። በዛ ላይም ብዙ እንቅስቃሴ እያደረገ ነው። እንደዚህ አይነት ተቋማቶች እንደኛ ላሉ ከተማ ራዕይ ላላቸው ከተሞች ከፍተኛ ሚና ይጫወታል። በተለይ የከተማ ልማት በዚህ በ21ኛው ክፍለ ዘመን እውቀትን መሪ ያደረገ ከተማ ነው ብዙ ጊዜ ያለው። እውቀትን መሰረት ያደረገ ከተማ ለመምራት እንደ አፍሪካ አመራር ልቀት ካሉ አካዳሚዎች ጋር መስራት ምንም አይነት አማራጭ የለም። ብዙ ሀገሮች በአውሮፓም በአሜሪካም ያሉ የብዙ ሀገራቶችን የከተሞች ለውጥ ካየን የጥናትና ምርምር የስልጠና ተቋማቶች ጋር አብረው በመስራታቸው ከተሞቻቸውን በፈለጉበት መንገድ እንዲሄዱ መንገድ ከፍቶላቸዋል።
በተጨማሪም ስምምነቱ ከአቅም ግንባታ ባለፈ የከተማ ልማትና ዓለም አቀፍ ልምድን የምንወስድበት ይሆናልም ብለዋል። የአፍሌክስ ፕሬዚዳንት አቶ ዛዲግ አብርሃ በበኩላቸው የሸገር ከተማ አይነት ከተሞች ያስፈልጉናል ያሉ ሲሆን፣ አፍሌክስ በዚህ በኩል ያለውን ልምድ በማካፈል አብሮ ማደግ እንደሚፈልግም የገለጹ ሲሆን፣ ሸገር ከተማ ውስጥ የምትገኘው ሱሉልታ ስዊዘርላንድ ውስጥ ከምትገኘው ዳቮስ ጋር በአየር ጠባይ ትመሳሰላለች ያሉት ፕሬዚዳንቱ ሱሉልታን እንደ ዳቮስ ለማድረግ እንሰራለንም ብለዋል።
የከተሞች የስልጣኔ፣ የእድገት፣ የብልጽግና ማዕከላት ናቸው። በከተሞች ላይ ነው እድገትም ብልጽግና የሚመጣው የማታ ማታ። ስለዚህ ኢትዮጵያ እንድትበለጽግ ከፈለግን የግድ ከተሞቿ ላይ invest ማድረግ አለባት። ምርጥ አመራሮቿን ከተማ ውስጥ መመደብ አለባት። ከተሞቿ እውቀት ላይ ተመስርተው የወደፊቱን የሰው ልጅ ዕጣ ፈንታን ማዕከል ያደረገ አመራር ሊያገኙ ይገባል ማለት ነው። I think ሸገር እንደ ህንዶች ሁሉ እኛም የራሳችን ድሌሆራ ማለት እንችላለን። Initiative አድርጌ ነው የምወስደው እኔ በግሌ። እንደ ሸገር አይነት ግዙፍ ከተሞች ያስፈልጋሉ፣ ያስፈልጉናል። አንድ ሳይሆን 20 30 ያስፈልገናል። 130 140 ሚሊዮን የሚሆን ህዝብ ነው ያለን። ሸገር ደግሞ የተለየ እድል አለው። አዲስ አበባ ዙሪያ የሚገኝ በመሆኑ አዲስ አበባንም ያስተነፍሳል። አዲስ አበባን ይዞ ያድጋል። አዲስ አበባም ይዛው ታድጋለች። በጣም symbiotic የሆነ ሁለቱን የሚጠቅም በጣም አሪፍ initiative ይመስለኛል። ከንቲባው ዶክተር ተሾመ አዱኛም ከጓደኞቻቸው ጋር ሆኖ በአጭር ጊዜ በጣም ብዙ እናወራለን ምን እንደሰሩ ምናምን፣ ከእሳቸውም ከጓደኞቻቸውም ጋር በአጭር ጊዜ በጣም ብዙ ነገር የሰራ አመራር ነው። በጣም ተስፋ ሰጪ እንትን ነው። At least ያለፈው ዘመን ማለፉ የሚያስቆጭ ቢሆንም የሚመጣው ዘመን ከተሞቻችንን አዘጋጅተን ለዘመኑ አዘጋጅተን ከጠበቅን አያመልጠንም። ተስፋ የሚሰጥ ነገር ነው ማለት ነው። ሱሉልታ በብዙ ነገሯ ከሸገር ጋር፣ ከስዊዘርላንድ ውስጥ ከምትገኘው ዳቮስ የምትባለው የኮንፈረንስ ማዕከል ጋር ትመሳሰላለች። ያ ብቻ ሳይሆን ሱሉልታ በብዙ ነገሯ ከዳቮስ በጣም ትበልጣለች። So በደንብ ከሰራንበት፣ brand ካደረግነው፣ እጅ ለእጅ ተያይዘን እንትን ካልን አሁን ብሎ ህልም ይመስላል። የዛሬ 5-6 ዓመት ዳቮስ ሆና የዛሬ 10 15 ዓመት ደግሞ ከዳቮስ በልጣ እናያታለን ብዬ የጸና እምነት አለኝ ማለት ነው።
በሌላ በኩል የአፍሪካ አመራር ልዕቀት ማዕከል ከፓን አፍሪካ ወጣቶች ህብረት እንዲሁም ከኢትዮጵያ ወጣቶች ምክር ቤት ጋር መስራት የሚያስችለውን የመግባቢያ ስምምነት በዛሬው ዕለት ተፈራርመዋል።